الشيطان الرجيم.
أعاذنا الله من إبليس وجنوده.
وأوحينا إلى موسى
ወደ ሙሳ እኮ አወረድን አዘዝነው ብሏል።
أن ألق عصاك
ዘንግህን ጣል ብለን አዘዝነው።
فإذا هي تلقف
فإذا هي فإذا ألقاها تلقف የምትለቅም ሆነ የሚቀጣጥፉትን ብሏል።
ما يأفكون فوقع الحق
فوقع الحق ሐቁ እኮ ሰበተ።
وبطل ما كانوا يعملون
የሚሰሩት የሆነው ነገር ሁሉ ተበላሸ ብሏል።
فغلبوا هنالك
ተሸነፉ። እዛ እኮ ማለት ነው አሕዛብ ሜዲያ ተመለሱ።
وانقلبوا صاغرين
ሙራዳቸውን ያጡ የታነሱ ሲሆኑ
ألقي السحرة
لما ألقى الله الإيمان في قلوبهم ألقي السحرة ሳሒሮቹ ወደቁ ሱጁድ ያደረጉ ሲሆኑ ብለዋል።
ساجدين قالوا آمنا برب العالمين
ብለዋል። آمنا ዓለሙ ጌታ እኮ አመን ብለዋል ብለዋል።
رب موسى وهارون
የሙሳ ጌታ የሆነ የሃሩንም ጌታ የሆነ ፊርዓውን ብሏል።
قال فرعون آمنتم به
አመናችሁለትን
قبل أن آذن لكم
ፈቃድ ታላረግላችሁ በስተፊት إن هذا ይሄ እኮ ማመናችሁ ምክር ነው የመከራችሁት የሆነ ከከተማው ፊቱን ሳትወጡ የተመከረ የሆነ ነው።
إن هذا لمكر مكرتموه في المدينة لتخرجوا منها أهلها فسوف تعلمون
ከእሷ ልታወጡ ባለቤቶቹን فسوف تعلمون ما أفعل بكم የምሰራውን ታያላችሁ።
لأقطعن أيديكم
ምንድነው የምሰራው? እጃችሁን እቆርጣለሁ፣ እግራችሁንም ቀኝና ግራ እሰቅላችኋለሁ ሁላችሁንም ብለዋል ብለዋል።
وأرجلكم من خلاف ثم لأصلبنكم أجمعين قالوا إنا إلى ربنا منقلبون
እኛ እኮ ወደ ጌታችን ተመላሽ ነን ብለዋሉ ብለዋል።
وما تنقم منا
ከእኛ እኮ አትጠላም ማመናችንን እንጂ በጌታችን አያት የመጣችን ጊዜ ጌታችን በእኛ ላይ አዝንብብን ሶብርን አዝንብብን ሙስሊም አድርገህ ግደለን ብለዋሉ ብለዋል።
إلا أن آمنا بآيات ربنا لما جاءتنا ربنا أفرغ علينا صبرا وتوفنا مسلمين وقال الملأ من قوم فرعون
ከፊርዓውን ሰዎች የሆኑ ጀማዓ ወይ ብለዋሉ።
أتذر موسى وقومه ليفسدوا في الأرض ويذرك وآلهتك قال
ሙሳን ትተዋለን የእሱንም ሰዎች በመሬት ሊያበላሹ ሊተውህ ያንተንም ጌቶች ቃለ ብሎ አለ ፊርዓውን
سنقتل أبناءهم
ልጆቻቸውን እንገላለን ሳንገላ አንቀርም ብሎ አለ።
ونستحيي نساءهم
ሴቶቹን እንተውላቸዋለን
وإنا فوقهم قاهرون
እኛ እኮ ተነሱ በላይ አሸናፊ ነን ብለዋሉ ብለዋል አለ።
قال موسى لقومه
ሙሳ እኮ ለሰዎች ብለዋሉ በአላህ እኮ ታገዙ ሶብሩ መሬት እኮ የአላህ ናት ሶብሩ ያስወርሳታል ለከጀለው ተባሮቹ
استعينوا بالله واصبروا إن الأرض لله يورثها من يشاء من عباده والعاقبة للمتقين
العاقبة المحمودة للمتقين ጌታቸውን ለሚፈሩ ነው።
قالوا
وآلهتك ያሉበት ፊርዓውን ጌታ አስናም አበጀላቸው። ይህም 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 ጌታ ነው። ላኪን ለዚህ ሁላ ቆራጩ እኔ ነኝ አለ። ወአሊሃተከ ማለት አንተ ተገዙ ብለህ ያደረግካቸውን ጌቶች ማለት ነው። ገባ? እሺ ብለዋሉ።
قالوا أوذينا من قبل أن تأتينا
እኛ እኮ ተቸገርን አንተ ቴና አንተ ሳትመጣ ተቸግረን
ومن بعد ما جئتنا
ከመጣህንም በኋላ ምንም ነቲጃ አላገኘንም ብለዋሉ ብለዋሉ ሙሳ ጌታቸው አሰበተ
قال عسى ربكم أن يهلك عدوكم
ጠላታችሁን ሊያጠፋ ሊተካችሁ በመሬት
ويستخلفكم في الأرض فينظر كيف تعملون
ምን እንደምትሰሩ ሊያይ ነው እንዲህ ማድረጉ ብለዋሉ ብለዋል።
ولقد أخذنا آل فرعون
የፊርዓውንን ሰዎች እኮ ያዝናቸው ቢስኒነ ማለት በአመት ያዝናቸው።
بالسنين
ሲኒን የሚባለው እንደው ወደ እንትን የተጠጋ ወደ ችግር ያለበት አመት ማለት ነው። አይ ቢልቀሕጢ በራብ እኮ ያዝናቸው።
ونقص من الثمرات
ፍሬን እኮ አንዳንድ በማረግ ሊመከሩ ብለን ነበር የያዝናቸው።
لعلهم يذكرون إذا جاءتهم الحسنة
ደግ ነገር እኮ የመጣቸው ጊዜ هذه ይህች እኮ ለእኛ ናት ብለው ይላሉ።
قالوا لنا هذه وإن تصبهم سيئات
ጅል ነገር ሳያገኛቸው እንደሆነ በሙሳ እኮ በረካ ቢስ ይሆናሉ።
يطيروا بموسى
አንተ ተመጣህ ነው ሀገራችን ድርቅ የሆነው ይላሉ።
ومن معه ألا إنما طائرهم
አብረውትም ባሉት አዋል የእነሱ ወራካቢስነታቸው አላህ ዘንድ ነው።
عند الله ولكن أكثرهم لا يعلمون.
ብዙአቸው እኮ አያውቁም እንጂ ብለዋል ብለዋል።
وقالوا مهما تأتنا به من آية
መቼም መች ብትመጣ አየትን እኮ ብታመጣብን በእሷ እኮ ማነው ድግምት ልታረግብን
لتسحرنا بها فما نحن لك بمؤمنين.
እኛ እኮ አናምንልህም ብለዋል ብለዋል አላህ።
فأرسلنا عليهم الطوفان
ጡፋን በውሃ መጥለቅለቅን እኮ ላክንባቸው ብለዋል አላህ። እንግዲህ ውሃው ቁጭ ያለ እንደሆነ ሰውየው መሬቱ ይመነጫል፣ እስተዝ ድረስ ይሸፍነዋል። ሙሃቻውም በውሃ ይሞላል። የሞሰቡ እንጀራ በውሃ ይሞላል። የሚተኙበት ሁሉ ውሃ ይሆናል። እንዲህ አድርገን እኮ የያዝናቸው ቤት የተባለ ሁሉ መነጨ ማለት ነው። እሺ።
والجراد
ወልጀራዲ አንበጣንም ላክንባቸው ማለት ነው። አንበጣን ላከባቸው። ይህን የከብት ቀለብ የተባለን ሙልጭ አድርጎ ይበላና እቤት የሚገባና ያለውን ነገር ሙልጭ አድርጎ ይበላል ጀመር። አያትን ይላል።
والقمل
ወልቁመለ ነቀዝንም እኮ ላክንባቸው።
والضفادع
ወዶፋዲዓ ማለት ባጉንቸርንም ላክንባቸው ብሏል አላህ። ቁመል ማለት ነቀዝ ነው። ያ በሙሃቻው ይገባበታል። እህል የተባለ እልም አረገበት። ዶፋዲ ባጉንቸር ነው። ቁጭ ያለ እንደሆነ ወይንም የተኛ እንደሆነ እላው ላይ የተነባበረ እንደሆነ መነሳት እስከሚከለክለው ድረስ። አይ ደምንም ላክንባቸው።
والدم
ደም ማለት ደግሞ ውሃው የሚቀዱት ውሃው ደም ሆነ። ሙሃቻው ያቦኩት እንደሆነ ሙሃቻው ውስጥ ደም ነው። ዲስቱም ደም ይሆናል። ውሃ መቅጃ ይሄዱና ቂብጥይቱ በዚህ ትቀዳለች፣ ይቺ በኒ እስራኤሎቹ በዚህ ይቀዳሉ። የፊርዓውን ሰዎች ቂብጥይ ማለት የፊርዓውን ሰው በዚህ ይቀዳል፣ የሙሳ ሰዎች በዚህ ይቀዳሉ። በዚህ በኒ እስራኤል ይቺ የሙሳ ስትቀዳ ውሃ ትቀዳለች፣ ይችኛይቱ ደም ትቀዳለች። አንድ ምንጭ እየቀዱ እባክሽ እስቲ በአንቺ መቅጃ ቅጂና በአንቺ መቅጃ ቅጂና ስጭኝ ውሃ ጥም ገደለኝ ትላለች። እንዲህ ቀርታ ስትሰጣት እሷ እጅ ሲደርስ ደም ይሆናል። በአፍሽ ያዥና ትፊብኝ ትላለች። በአፏ ይዛ የተፋችው እንደሆነ እዚችኛይቱ አፏ ሲገባ ደም ይሆናል። እንዲህ አድርጎ አላህ ሞከራቸው።
آيات مفصلات
የተለያየ የሆነ አያት ማለት ነው። ይሄ እንግዲህ አያቱ ስምንት ነገር ሰባት ነገር ነው። ከቅዳሜ ይዞ እቅዳሜ ድረስ ነው የሚቆየው። 8 ቀን የሆናቸው ጊዜ يا موسى ادع لنا ربك بما عهد عندك لئن كشفت عنا الرجز لنكونن من المؤمنين ይሏቸዋል። ያቺ እንግዲህ ደህና ይሆናሉ። ደህና እዛች ቅዳሜ ድረስ ደህና ይሆናሉ። እዛው ስራቸው ይገባል። ደሙ አንዱ ይመጣል። ደሙ መጣ። አሁን እንዲሁ አድርግልን ይሏቸዋል። ወር ድረስ እንዲህ እያለ አያተ ሙፈሰላ የተለያየ።